ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ በተለይ ጥርሳቸውን ማታ ማታ የሚያፋጩ ሰዎች ማድረግ ያለባቸው ጥንቃቄዎች ምንድን ናቸው? ምን አይነት ችግሮች ለእንደዚህ አይነት ችግር ይዳረጋል? እንደዚሁስ በክሊኒክ ውስጥ ልንረዳቸው ወይም ደግሞ ልናግዛቸው የምንችላቸው ነገሮች አሉ። በዚህ ዝግጅት እንነጋገራለን። Bruxism ብለን እንጠራዋለን ወይም ደግሞ በሕክምና ቃሉ ይሄ bruxism ወይም ደግሞ ጥርስን ማፋጨት ሌሎች የጤና ችግሮች እንዳሉ ጠቋሚ ሊሆን ይችላል። በተለይ ለምሳሌ ጭንቀት ውስጥ ያሉ ሰዎች፣ ህፃናት እንደዚሁ በተለይ እንዲሁም ደግሞ እድሜያቸው የገፋ፣ አልኮል የሚያበዙ ሰዎች፣ እንደዚሁም ደግሞ አንዳንድ የ neurologic ችግሮች ያሉባቸው ሰዎች አይነት ሰዎች ወይም ደግሞ dementia ብለን የምንጠራቸው ችግር ያለባቸው ሰዎች ከዚህ ጋር ተያይዞ ትክክለኛ ያልሆነ እንቅስቃሴ ወይም ደግሞ የጥርስ እንቅስቃሴ ሊኖራቸው ይችላል። እነዚህ ሰዎች በአብዛኛው ጥርሳቸውን የሚያፋጩት ሌሊት ወይም ደግሞ እንቅልፍ ሲተኙ ነው። እንደዚሁም ደግሞ አንዳንድ ሰዎች clench ማድረግ ወይም ደግሞ ጥርስን እዛው ቦታ ላይ ነከስ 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 ማድረግ እንደዚሁ እንደዚህ አይነት ችግሮችን ያመጣል። ለመሆኑ እንደዚህ አይነት ችግሮች ምን አይነት ችግሮች ያስከትላሉ? ብዙ ሰዎች እንደዚህ አይነት ችግር ያለባቸው ሰዎች እኛ ጋር ሲመጡ የሚታዩ ምልክቶች አሉ። ለምሳሌ የጥርሳቸው የመርገጫ ክፍል ሙሉ ለሙሉ flat ነው ወይም ደግሞ ሁላችንም ጥርስ ላይ ያለው የመርገጫ ክፍል ወይም ደግሞ ምልክት የሚያደርጉት ክፍሎች የሉም። እንደዚሁም ደግሞ ድድ የመሸሽ ሁኔታዎች እንደዚሁ ይኖራሉ። በተለይ ጥርስ ሲፋጭ ወይም ደግሞ ከፍተኛ የሆነ force ሲያድርበት ድድ የመሸሽ ሁኔታዎችን ያሳያል። እንደዚሁም ደግሞ sensitivity ወይም ደግሞ ህመም ከዛ ጋር ተያይዞ ይከሰታል። ይሄም ምልክቶች ይኖራቸዋል። በተጨማሪም የአነካከስ ለውጥ፣ በተለይ በፊት የነበረ አነካከስ አለመኖር ወይም ደግሞ በጊዜ ሂደት ያንን የአነካከስ ሁኔታ መቀየር ወይም ደግሞ የመገጣጠሚያ ህመም እንደዚሁ እንደ ምልክት ሆኖ ሊመጣ ይችላል። በተለይ የመገጣጠሚያ ህመም ወይም ደግሞ የመንጋጋ መገጣጠሚያ ህመም የሚያሳዩ ወይም ደግሞ ምልክት ያላቸው ሰዎች በጆሯቸው አካባቢ ጩኸት ወይም ደግሞ በተለይ ማታ ማታ በጣም ጆሯቸው ውስጥ መጮህ፣ እንደዚሁም ደግሞ ጆሯቸው የመስማት ወይም ደግሞ ውስጡ እንደ ንፋስ አይነት ድምፅ መኖር፣ እነዚህ ምልክቶች አብረው ይኖራሉ። እንደዚሁም ደግሞ ጠዋት ጠዋት አፋቸውን ለመክፈት መቸገር ወይም ደግሞ አፋቸው የሚከፈትበትን range መቀነስ የ TMJ ወይም ደግሞ temporomandibular joint ችግር እንዳለ ጠቋሚ ነው። እንደዚሁም ከዚህ ጋር ተያይዞ ሰዎች ማድረግ ያለባቸው ጥንቃቄዎች አሉ። በተለይ ለረጅም ጊዜ ያለ bruxism ወይም ደግሞ ጥርስን ከጥርስ ጋር መፍጨት ከፍተኛ የሆነ ችግር ይፈጥራል። በመገጣጠሚያ ዙሪያ፣ በጥርስ ላይ፣ በድድ ላይ፣ እንደዚሁም ደግሞ ከዛ ጋር ተያይዞ በተለይ እንደዚህ አይነት ችግር ያለባቸው ወይም ደግሞ የሚያሳዩ ሰዎች የማንኮራፋት ወይም ደግሞ በቂ እንቅልፍ የማግኘት ችግር እንዳለባቸው እንደዚሁ የጥናት ውጤቶች ያሳያሉ። ከዚህ ጋር ተያይዞ obstructive sleep apnea ያላቸው ሰዎች እንደ አንዱ መገለጫ bruxism ወይም ደግሞ ጥርስን ማፏጨት ነው። Obstructive sleep apnea ብለን የምንጠራው በጣም ሰዎች ተኝተው እያለ ወይም ደግሞ እየተኙ ያንኮራፋሉ። በድንገት የትንፋሽ መቋረጥ ወይም ደግሞ ለተወሰኑ ሰከንዶች ትንፋሽ አለማስገባት እንዲሁም አለማስወጣት አይነት ችግሮች ምልክቶች ሊያሳዩ ይችላሉ። እንደዚህ አይነት ችግር ወይም ደግሞ ምልክቶችን የሚያሳዩ ሰዎች bruxism ያላቸው እንደሆኑ ጥናቶች ያሳያሉ። ስለዚህ obstructive sleep apnea ም ከዚህ ጋር የተያያዘ ነገር አለው ማለት ነው። በተለይ obstructive sleep apnea በጣም ብዙ የጤና ችግሮችን ያስከትላል። የትንፋሽ ወይም ደግሞ የኦክሲጅን እጥረት በሰውነት ውስጥ እንዲከሰት በማድረግ፣ እንደዚሁም ደግሞ በቂ እንቅልፍ ሰዎች እንዳያገኙ፣ ምክንያቱም obstructive sleep apnea ሲኖር የኦክሲጅን እጥረት በመሀል በመሀል ስለሚከሰት፣ በተለይ ሰዎች በሚያርፉበት ወይም ደግሞ በማይተነፍሱበት ሰዓት በሰውነታቸው ውስጥ የኦክሲጅን እጥረት ስለሚኖር ከእንቅልፋቸው ይቀሰቅሳቸዋል። እንደዚሁም ቶሎ ቶሎ ከእንቅልፋቸው መነሳት፣ በቂ እንቅልፍ አለማግኘት፣ በተለይ ከዛ ጋር ተያይዞ የ cardiovascular ወይም ደግሞ የልብ ችግር እንደዚሁም ደግሞ የደም ግፊት ችግሮች አብረው የመከሰት እድል አላቸው። ስለዚህ አንድ ሰው bruxism ሲኖረው ወይም ደግሞ ጥርሱን ሲያፏጭ ወደ ሕክምና መጥቶ ሕክምና አማራጮችን ማየት ያስፈልጋል። እኛ የሕክምና አማራጮችን በሁለት ከፍለን እናያለን። የመጀመሪያው ከጥርስ ጋር የተገናኙ የሕክምና አማራጮች ናቸው። ለምሳሌ ቅድም እንዳልኳችሁ አንድ ሰው obstructive sleep apnea ወይም ደግሞ bruxism ሲኖረው ጥርሱ ወይም ደግሞ ድዶቹ ይሸሻሉ፣ ጥርሶቹም እንደዚሁ የመርገጫቸው ክፍል ያልቃል ወይም ደግሞ ጉዳት ይደርስበታል። እነዚህ ችግሮች በጊዜ ሂደት የ dental pain ወይም ደግሞ ቋሚ የሆነ የጥርስ እንዲሁም ደግሞ የመንጋጋ አካባቢ ህመም ይሰጣቸዋል።
በተጨማሪም ደግሞ ከዛ ጋር ተያይዞ የ TMJ ወይም ደግሞ የመገጣጠሚያ ህመም እንደዚሁ ይኖራቸዋል። ስለዚህ እነዚህ ችግሮች በሁለት ከፍለን እናያቸዋለን። የ TMJ እንዲሁም ደግሞ ከጥርስ ጋር ተዛማችነት ያላቸው ችግሮች፣ እንደዚሁም ደግሞ የማንኮራፋት ችግር ያላቸውን ሰዎች። TMJ ወይም ደግሞ የመገጣጠሚያ ህመም ያላቸው ሰዎች ቅድም እንዳልኳቸው obstructive sleep apnea ሊኖራቸው ይችላል። Bruxer ወይም ደግሞ ጥርሳቸውን የሚፈጩ ሰዎች ሊሆን ይችላሉ። ስለዚህ አንደኛ የተለያዩ device ኦችን በመጠቀም፣ በተለይ occlusal splint ወይም ደግሞ night guard ብለን የምንጠራውን plastic instrument ወይም ደግሞ device አፋቸው ውስጥ እናደርግላቸዋለን። እንደዚሁም ደግሞ ድዳቸውን የሸሸ ከሆነ የድድ ሕክምና፣ እንደዚሁም ደግሞ የተቦረቦሩ ጥርሶች ወይም ደግሞ sensitivity ካለ ለእሱ crown ማድረግ ወይም ደግሞ jacket crown ኦችን ማድረግ እንደ ሕክምና አማራጭ የሚወሰዱ ናቸው። ለ obstructive sleep apnea ው ደግሞ ኦፕሽኖች አሉ። ለምሳሌ obstructive sleep apnea ው የሚከሰትበት ምክንያት የታችኛው መንጋጋ ማነስ ወይም ደግሞ ወደኋላ ወደ መተንፈሻ አካል በጣም መቅረብ ሊሆን ይችላል። እንደዚሁም ደግሞ የላይኛው መንጋጋ በጣም ትንሽ መሆን ሊሆን ይችላል። በተለይ የታችኛው መንጋጋ ትንሽ የሆነባቸው ሰዎች ለዚህ ችግር የመጋለጥ እድል አላቸው። ስለዚህ orthognathic surgery ብለን የምንጠራቸው ወይም ደግሞ መንጋጋን የታችኛውን መንጋጋ ወደፊት የማምጣት ቀዶ ሕክምና በማድረግ ችግሮቹን የመፍታት አማራጮች አሉ።